በርናባስ ሽፈራው እባላለሁ። በኤማውስ ፕሬስ የጽሁፎችን edit የማድረግ ሚና አለኝ። ዛሬ የመጣሁት የፊታችን እሁድ ሐምሌ 27 ኤማውስ ፕሬስ ለመጀመሪያ ጊዜ የሚያሳትመውን መጽሔት በተመለከተ ገለጻ ለመስጠት ነው። እስካሁን ድረስ በኤማውስ ሚዲያ በነበረን ቆይታ theological ወይም ነገረ መለኮታዊ ይዘት ያላቸውን ቪዲዮዎች ወደ ህዝብ ስናደርስ ቆይተናል። ግን ኤማውስን ስንጀምር መጀመሪያ በሚዲያ በቪዲዮዎች ብቻ ሳይሆን በጽሁፍም ህዝብ ጋር የመድረስና ጽሁፋዊ ተዋስኦን የማስጀመር እና የማካሄድ ፍላጎት ነበረን እና አሁንም መጽሔቱን ስናሳትም ዓላማው ምንድን ነው? ልክ በሚዲያው ላይ ስናደርገው የቆየነውን ነገር፣ ይኸውም ቤተክርስቲያን የምታስተምራቸው ነገሮች፣ የቤተክርስቲያን ምስጢራትና ነገረ መለኮታዊ ሀሳቦች just በሊቃውንት የሚወሩና የዘወትር ህይወታችን ላይ ሚና የሌላቸው ሳይሆኑ actually የየዕለቱ ህይወታችን ላይ የየዕለቱ ህይወታችንን ልንመሰረትባቸው የሚገቡና እያንዳንዱ ውሳኔዎቻችን ላይ ሚና ሊኖራቸው የሚገቡ ነገሮች ናቸው ብለን ስለምናምን፣ አንድም ደግሞ ይሄ ህዝባዊ ተዋስኦ በጠቅላላ ወይም ህይወታችን ከነገረ መለኮት ተለያይቶ እንደተለያየ ሆኖ መታየቱ ቤተክርስቲያንን በብዙ ጎድቷል ብለን ስለምናምን ይህንን ለማድረግ ነው። ግን ደግሞ ጽሁፍ የተለየ መንገድ ስለሆነ የሚጫወተው የተለየ ሚና አለ ብለን እናምናለን። ይኸውም በሚዲያ ከሚወራው በላይ ጽሁፍ ሲሆን አንድ ሰው በደንብ አስቦ፣ በደንብ አንብቦ፣ በደንብ ተዘጋጅቶ፣ ሀሳቡን በተቻለው መጠን አጥርቶ፣ ጊዜ ወስዶ የሚያቀርበው ነገር ስለሆነ እንዲህ ያለ ጥልቅ ተዋስኦ በማካሄድ ውስጥ የማይተካ ሚና አለው ብለን እናስባለን። ለዚህም ባለፉት 2 ዓመታት በተለያየ መንገድ ስንዘጋጅ ከቆየም በኋላ አሁን የመጀመሪያውን የጽሁፍ ውጤት ወደ ህዝብ ለማድረስ ጫፍ ላይ ደርሰናል። ከእግዚአብሔር ጋር እሁድ ውጤቱን ህዝብ ያየዋል ብለን እናምናለን። ይህ መጽሔት ምንም እንኳን አሁን እሁድ ለህዝብ የሚደርስ ቢሆንም ግን ባለፉት ዓመታት በተለያየ መንገድ ስናደርጋቸው የነበሩ ዝግጅቶችና ሙከራዎች የመጀመሪያ ውጤት ነው የሚሆነው እና ኤማውስን ስንጀምር ጀምሮ ልክ ሚዲያውን እንደጀመርነው በጽሁፍም ያለማቋረጥ ወደ ህዝብ የመድረስ ሀሳብ ነበረን። ግን በተለያዩ ምክንያቶች፣ አንድም ደግሞ ጽሁፍ በራሱ በጣም አስቸጋሪና አዳጋች ስለሆነ ሲዘገይ ሲዘገይ ቆይቶ በመጨረሻ ላይ አሁን ነው ወደሚታይና ወደሚጨበጥ ነገር ሊደርስ የቻለው እንጂ ማለት ነው። እና በዚህ 2 ዓመት ውስጥ የኤማውስ አባላትና ቤተሰቦች አሁን በጽሁፍ የሚሳተፉትም፣ ከጎን ሆነው የሚያግዙትም፣ ወደፊት ደግሞ ራሳቸው የሚሳተፉትም ቢሆኑ በተለያየ ንባብ የተለያዩ ሙከራዎችን በማድረግ፣ ከዛ በኋላ መልሶ አንድ ላይ አንብቦ በመወያየት፣ በመተቻቸት፣ ያልሆነ ሲመስል እንደ አዲስ በመጀመር ረጅም ሂደት ሲሄድ የመጣ ነው። በጽሁፍ የመምጣቱ አስፈላጊነት ደግሞ ቅድም እንዳልኩት ይሄ ጽሁፍ የማይተካ ነገር ስለሆነ፣ በተለይ ደግሞ አሁን ካለው ህዝባዊ ተዋስኦ አንጻር በጣም በ social media እና አጭር በሆኑ content ኦች dominated የሆነ ነው እና ግን እነዚህ አጭር አጭር መንገዶች ወይም ያሉት platform ኦች በ social media ው መሸከም የማይችሏቸው ሀሳቦች ጊዜ የሚፈልጉ፣ ጊዜ ተወስዶ መነበብ ያለባቸው፣ ሊታሰብባቸው እና ልንነጋገርባቸው የሚገቡ ብዙ ነገሮች አሉ ብለን ስለምናስብ፣ አንድም ይሄ መሆኑ actually አሁን ባሉት የ social media format ኦች ተዋስኦ limit መደረጉ በራሱ በጣም አስፈላጊ ስለሆኑት ነገሮች እንኳን እንዳናወራ ገድቦናል ብለን ስለምናምን እና ወደፊትም ረዘም ያሉ ጽሁፎችን በመጻፍና በማንበብ ካልሆነ በስተቀረ አንዳንዶቹን ነገሮች ልንፈታቸው አንችልም ብለን ስለምናምን፣ ምንም እንኳን ማለት አሁን ያለው ለንባብ የሚሰጠው ህዝባዊ ተዋስኦ ውስጥ ለንባብ የሚሰጠው ቦታ እየጠበበ እየመጣ እንደሆነ የምናውቅ ቢሆንም።
መጀመር ግን ስላለበት ይሄንን ማስጀመር ደግሞ አንዱ የኛ ዓላማ ስለሆነ ይሄን መጽሔት ይዘን መጥተናል ማለት ነው። እንግዲህ እስካሁን ኤማሁስ በሚዲያው በኩል ለማድረግ የሞከረውን ነገር ያኑ ነው በዚህ በጽሁፉ በኩል ለማድረግ የሚሞክረው። ይኸውም ቅድም እንዳልኩት ቴዎሎጂ፣ ነገረ ሃይማኖት ለክርስቲያኖች just የተወሰኑ ሰዎችና ሊቃውንት አውቀውት የህዝቡ ህይወት ላይ ግን ይሄ በሊቃውንት ከመነገር ባለፈ እና ይህን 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 እናምናለን ከማለት ባለፈ ሚና የሌለው ሳይሆን actually በህይወታችን የምንተገብረው፣ የምንኖረው፣ እሱን መሰረት አድርገን አመክንዮ የምንሰራበት ነገር እንደሆነ ስለምናምን እነዛን የነገረ መለኮት ሀሳቦች አሁን ላለንበት ጊዜ፣ ላለንበት ሁኔታ እንዴት ነው እነሱን ታማኝ ሆነን ልንተገብራቸው የምንችለው የሚለውን ማለት በሚዲያም በጽሁፍም ለማድረግ የምንሞክረው እነዚህን ጥያቄዎች ለመመለስ ነው። ስለዚህ አሁን በጽሁፉም ቢሆን ቅድም እንዳልኩት ጽሁፍ የተለየ ሚና አለው። ስለዚህ በሚዲያው የነበረውን ነገር ወደ ጽሁፉ ደግሞ ለማምጣት እንሞክራለን ማለት ነው። ብዙ ጊዜ አሁን በዘመናዊው ዓለም እና በዘመናዊው ተዋስኦ ውስጥ ይሄ እውነትና እምነት የተለያዩ ነገሮች እንደሆኑ የሚነገር ስሁት ሀሳብ አለ። ይኸውም ይሄ just እምነት ማለት blind የሆነ ማለት አንድ ሰው ሊያምነው ይችላል እንጂ ከአመክንዮ ጋር ምንም ያልተገናኘ ነገር ተደርጎ ይታሰባል። ነገር ግን ይሄ ሀሰት ነው ብለን ነው የምናስበው እኛ። ልክ አሁን mathematics ላይ ወይም በሌሎች ሁኔታዎች axiomatic የሚባሉ ነገሮች መነሻዎች እንዳሉ ሁሉ actually መነሻ አድርገን የምንይዛቸው እውነቶች አሉ። So እምነት ከነሱ ጋር የተገናኘ ነገር ነው እንጂ ይሄ ከእውነትና ከአመክንዮ ጋር የተፋታ ነገር ነው ብለን አናስብም። ስለዚህም ነገረ ሃይማኖት ላይ እናምናለን ብለን የምናስባቸው ነገሮች ከዛ በኋላ አመክንዮ ለመስራት እና ሕይወታችንን ለመምራት የምንጠቀምባቸው ነገሮች ናቸው እንጂ የተነጠሉ እና ይሄ በአመክንዮ ሊፈተሹ የማይችሉ፣ ማለት ከአመክንዮ በላይ የሆኑ እውነቶች መኖራቸውን ለመካድ ሳይሆን ግን ጨርሶ የተነጠሉ አይደሉም ወይም ደግሞ የሚቃረኑ ናቸው የሚለውን አንቀበልም። በዚህ መሰረት እነዚህ ደግሞ ከዛ ቀጥሎ ለሚመጣው ምርምርና አመክንዮ መሰረት የሚሆኑ ከሆነ እነሱን አጥልቀንና ጠንቅቀን ማወቃችን ወሳኝ ነው ብለን እናምናለን ማለት ነው። ወሳኝ መሆኑ ግልጽ ነው። ከዛ ባለፈ ደግሞ ነገረ ሃይማኖትን more እንደ መራቀቅ፣ መራቀቅም ሲባል ደግሞ መራቀቅ የሚለውን ቃል በራሱ እንደ መጥፎ ነገር የማየት፣ አላስፈላጊ እንደሆነ የአእምሮ ጂምናስቲክ የማየት ዝንባሌ አለ። ነገር ግን actually መራቀቅ የሚለውም ነገር መጥፎ አይደለም። ምክንያቱም አንድ ነገር መሰረታዊ ነው ብለን ካሰብን ጥልቅ ድረስ እሱን መርምረን መረዳታችን ተገቢ ነው። ያ ሲሆን ነው ከዛ ጉልህ የሆኑት ነገሮች ጥሩ መሰረት ሊኖራቸው የሚችለው ማለት ነው። ስለዚህ ይሄ ረቂቅ የሆነው ነገርና ጉልህ የሆነው ነገር ጨርሶ ሁለት የሆነ እና ማይገናኝ ነው ብለን አናስብም። ነገር ሃይማኖት ላይ ያሉ ተዋስኦዎችም እንደዚሁ ጉልህ ለሆነው ለሚታየው የዘወትር ለሆነው ሕይወት በጣም አስፈላጊ ናቸው ብለን እናምናለን። በኤማሁስም ለማድረግ የምንሞክረው እነዚህን ረቂቅ የሚመስሉ፣ ከሰው የራቁ የሚመስሉ ነገሮች ወደ ሕይወት ለማምጣትና ከዘወትር ሕይወታችን ጋር ያላቸውን ግንኙነት ማሳየት ነው። So አሁን በዚህኛው መጽሔት የምናደርገው ይህንን ነው ማለት ነው። ይህንን ስንል ደግሞ ያለ አብነት ከራሳችን የምናደርገው ነገር ሳይሆን ቤተክርስቲያን ስታደርገው የኖረች ነገር በመሆኗ ነው። ሐዋርያትን ብንመለከት፣ ከዛ በኋላ የመጡትን የቤተክርስቲያን አባቶች ብንመለከት ሲያደርጉ የነበረው ይህንን ነው። የተገለጠውን ምስጢረ ሥላሴንም ምስጢረ ሥጋዌንም እነዚህን ከእግዚአብሔር የተሰጡን የተገለጡልን እውነቶች እንዴት እኛ ውስጥ ህልው አድርገን በሕይወታችን ልንገልጣቸው እንደምንችል፣ ለእነሱ ምስክር መሆን እንደምንችል ነው ያስተማሩት። እኛ ደግሞ በእነሱ ፈለግ የመሄድ፣ የእነሱን ፍለጋ የመከተል ኃላፊነት ያለብን ከመሆኑ አንጻር ይህንን ማድረግ ግዴታችን ነው ብለን ነው የምናስበው። እና እስካሁን ስናደርገው የቆየነውንም በዛ ምክንያት ነው ስናደርገው የቆየነው። አሁንም ደግሞ በጽሁፍ የምናደርገውን በዚሁ ምክንያት ነው የምናደርገው ማለት ነው። ተደራሽነትን በሚመለከት አሁን እኛ ጽሁፎቹን ስናዘጋጅ በተቻለ መጠን ማንኛውም የምንጽፍበትን ቋንቋ አማርኛን ማንበብና መጻፍ የሚችል ሰው ይረዳው ዘንድ በተቻለ መጠን አፍታተን ለመጻፍ ነው የሞከርነው። ፍላጎታችንም በተቻለ መጠን ብዙ ሰዎች ንባቡ ላይ እንዲሳተፉ ነው። ነገር ግን ምናልባት ከኛም የመግለጽ አቅም በአንድ በኩል፣ በሌላ በኩል ደግሞ አሁን ያለው ተዋስኦ እንዲህ ያለውን ጠለቅ ያለ ንባብ ወደ ጎን ያደረገ ከመሆኑ አንጻር የተወሰነ challenge ሊኖር ይችላል ብዬ አስባለሁ። ነገር ግን በጊዜ ሂደት ተዋስኦም እየተሻሻለ መምጣት አለበት። የእኛም አቅም ደግሞ በዛው መጠን እየጨመረ እንዲመጣ ያለማቋረጥ እንተጋለን ማለት ነው። በመግቢያዬ እንዳልኩት አሁን እሁድ ሐምሌ 27 የመጀመሪያውን መጽሔት እናሳትማለን። ከዛ በኋላ ግን የሚቆም አይደለም። ይሄው መጽሔት ይህንኑ አሁን የምንጠቀመውን የይዘት መለኪያ እንደጠበቀ ሳይዋዥቅ በየ3 ወሩ ይዘነው ለመምጣት ነው ሀሳባችን ከእግዚአብሔር ጋር። ስለዚህ በየ3 ወሩ ይቹ ኤማሁስ መጽሔት እየተመላለሰች ትመጣለች ማለት ነው። ይህን ደግሞ አሁን just አሁን ኤማሁስ ውስጥ እና በኤማሁስ ዙሪያ ያሉ ሰዎች ሀሳባቸውን ለሕዝብ የሚያደርሱበት ብቻ ሳይሆን አንባቢውም እና እንደዚሁ ለመጻፍ የሚፈልጉ ሰዎችም ግዴታ ከኛ ጋር በመስማማት ብቻ ሳይሆን በተቃራኒውም ግን ይዘት ማለት ጥሩ ይዘት ባለው መልኩ የእኛንም ሀሳብ challenge ማድረግ የሚፈልጉ ሰዎች ቢኖሩ engage እንዲሳተፉ እንፈልጋለን ማለት ነው። ምክንያቱም ይሄ እኛ ብቻ ቆመን ለሌላው የምንናገርበት ሳይሆን actually የቤተ ክርስቲያን ትምህርትም ትውፊትም የሁላችንም የክርስቲያኖች እንደመሆኑ እንዳልኩት የይዘት ልኬቱን እስከጠበቀ ድረስ፣ ጥሩ ይዘት እስካለው ድረስ ሁሉም ሰው፣ የቻለ ሰው ሁሉ እንዲሳተፍ ተስፋ እናደርጋለን። Even ከክርስትና ውጪ ካሉ ሰዎችም ጋር ተዋስኦ ለማድረግ መድረክ እንዲሆን እናስባለን። ስለዚህ ከዛም አቅጣጫ የሚመጡ አቅርቦቶች ቢኖሩ እነሱንም ጭምር ለማስተናገድ እናስባለን። በዚህ መንገድ maybe ደግሞ ከእኛም ጋር እንትን የሚያደርጉ ሌሎች ከኤማሁስ ውጭም ሌሎች platform ኦች ቢመጡ እንደዚሁ ተዋስኦ እየሰፋ እየሰፋ እየደረጀ እንዲሄድ አስተዋጽኦ ለማድረግ ተስፋ እናደርጋለን። ከዛ ባለፈ እዚህ መጽሔት ላይ የሚቀርቡት ጽሁፎች የተወሰነ ርዝመታቸው ረዘም ያሉ ጽሁፎች ነው የሚሆኑት። ግን 3 ወርም መጠበቅ ለማያስፈልገው ሀሳብ፣ ወቅታዊ በተለይ ለሆኑ ነገሮች፣ ከዛ ውጭ ደግሞ አጠር ባለ መንገድ ሊገለጹ የሚችሉ ሀሳቦች emmauspresset.com የሚለው ገጻችን ላይ በየሳምንቱ ጽሁፎችን ለማቅረብ እየተዘጋጀን ነው። እሱንም በቅርቡ እንጀምረዋለን። ከዛ በኋላ ሳይቋረጥ በየሳምንቱ፣ እንዲያውም ከሳምንትም ያነሰ ድግግሞሽ ባለው መልኩ ጽሁፎች እንዲቀርቡ ተስፋ እናደርጋለን። ሌላው ይሄ መጽሔት ሐምሌ 27 ወደ ህዝብ ከደረሰ በኋላ ከአንድ ወር በኋላ መስከረም ላይ አንድ ዝግጅት የምናዘጋጅ ይሆናል። ይኸውም ህዝባዊ ሆኖ ሰዎች የሚሳተፉበትና እነዚህ ጽሁፎች ላይ ውይይት የሚደረግበት፣ የሚዳሰሱበት፣ ሙግትም ካለ የሚኖርበት፣ ጥያቄ የምናስተናግድበት ይሆናል። ስለዚህ የተወሰነ መጽሔቱ ተነባቢነት ካገኘ በኋላ በዚህ ሁነት አማካይነት ቀጥታ ከህዝብ ጋር ግንኙነት እንዲኖረንና ተዋስኦ እንዲጀመር ተስፋ እናደርጋለን። መጽሔቱን ገጻችን ላይ emmauspresset.com ላይ በ PDF format እናስቀምጠዋለን። ከዛ የዛን link በተቻለን መጠን በብዙ መድረኮች ላይ ተደራሽ እንዲሆን እናደርጋለን። በእኛ ገጾች፣ በተቻለ መጠን ደግሞ በሌሎችም አካባቢዎች እንዲገኝ እናደርጋለን። ስለዚህ ወደ website ኡ በመሄድ መጽሔቱን ማግኘትና ማንበብ ይቻላል። ሁላችሁንም ከወዲሁ እንድትጠባበቁንና ከእሁድ ጀምሮ ደግሞ አንብባችሁ አስተያየቶቻችሁን እንድትሰጡን እናንተም እንድትሳተፉ እንጋብዛለን። አመሰግናለሁ።
ወልድከ